ሰላም ጤና ይስጥልኝ፣ እንደምን አላችሁ የጠበሳ ዩቲዩብ ቻናል ቤተሰቦች። ዛሬ በአይነቱ ልዩ የሆነ፣ ብዙ ሰዎች ዳሰውት የማያውቁት በጣም አሳሳቢ የሆነ አንድ ቪዲዮ ይዤላችሁ መጥቻለሁ። የዛሬ ቪዲዮ የሚያነሳው አንድን ሴት ድንግልናዋን ለትዳር አጋሯ በምትሰጥበት ሰዓት ማድረግ ያለባት ጥንቃቄ፣ ወንዱስ እንዴት አድርጎ ነው ያለምንም ሕመም ድንግልና መውሰድ የሚችለውን ነገር ጠለቅ አድርገን ነው የምናየው። ድንግልና እንደሚታወቀው በየትኛውም ሀገር ትልቅ ክብር የሚሰጠው ceremony እንደሆነ ይታወቃል። ይህንን በትዳር ውስጥ በሚገኝ ሰዓት ብዙ ወንዶች ይህንን ነገር ጋር በተያያዘ እንዴት አድርገው ነው interact ማድረግ እንዳለባቸው ሳይረዱ ነገሩን ያበላሻሉ። ከዚህ ጋርም በተያያዘ በትዳር መሀል ከፍተኛ ችግር እየተፈጠረበት ያለ አጋጣሚ አለ። ከዚህ ውስጥ አንድ ያስታወስኩት ሀሳብ ላካፍላችሁ። አንድ ሴት ትዳር በልጅነቷ ትፈጽምና ባሏ ትንሽ በእድሜ ገፋ ያለ ስለሆነ ግንኙነት በሚያደርጉ ሰዓት የእሷን ድንግልና መውሰድ አልቻለም። እሷ እድሜዋ ወደ 18 እያለች ነው ትዳር ውስጥ የገባችው። ወንዱ በሚሞክር ሰዓት መውሰድ ስላልቻለ በእነሱ ባህል መሰረት እሱ ካልቻለ ሚዜው እንዲሞክር ይደረጋል። ከዛ በኋላ ግን ይህ ግንኙነት ሊቋረጥ አልቻለም። ሴቷን በድብቅ ከሚዜው ጋር ግንኙነት እየፈጠረች እስካሁን ድረስ ግንኙነት ላይ እንዳሉ የነገረች ሴት አለች። እና ይህንን ነገር የሚከሰትበት ዋነኛው ምክንያት ድንግልና ሲወሰድ step ኦች አሉ፣ መከተል ያለባችሁ step ኦች አሉ። አለበዚያ ይህንን ድንግልና መውሰድ አትችሉም። ሴቷም ከፍተኛ የሆነ ህመም ሊከሰትባት ስለሚችል ወንዶች በጣም ልብ ብላችሁ መስማት ያለባችሁ ሀሳብ ነው። የመጀመሪያው ሀሳብ ከድንግልና ጋር በተያያዘ ማለት ነው። Penetrative የሆነ ወሲብ ማድረግ የለባችሁም። ሴቷ እስካልተናገረች ድረስ ብልታችሁን ወደ ውስጥ አስገብታችሁ ወሲብ መፈጸም የለባችሁም ማለት ነው። ይህ ነገር በተያያዘ ማድረግ ያለባችሁ የተወሰነ ነጥቦች አሉ። የመጀመሪያው ሴቷ እምነቷን ባንተ ላይ እስክትጥል ድረስ በጣም ፍቅር መስራት አለባችሁ። ከዛ በኋላ ሴቷ ሰውነቷን በደንብ አድርጋ ማሳጅ ማድረግ፣ መነካካት አለብህ። ሴቷ በጣም በወሲብ attractive እንድትሆንና አንተ በጣም ሰውነቷ እንደማረከ በደንብ አድርገህ ለሴቷ መንገር አለብህ። ብዙ የሆነ foreplay ማድረግ አለባችሁ። በጣም መጫወት፣ መሳሳም አለባችሁ። ሰውነቷን በደንብ አድርገህ መነካካት አለብህ። ከዛ በኋላ ሴቷ ወሲብ የማድረግ ፍላጎቷ እንዳላት እንድትነግርህ መገፋፋት አለብህ። Specially እነዚህን ነገሮች በቃላት ላታገኛቸው ትችላለህ። ነገር ግን foreplay በደንብ ለረዥም ጊዜ እያጫወትካት እየነካካት ባለህበት ሰዓት እሷ ራሷ ወሲባዊ ፍላጎቷ ከፍተኛ ስለሚሆን እንድታውቅ ትረዳለች ማለት ነው። ወሲብ ውስጥ የምትገቡ ከሆነ እጅግ በጣም መልካም ነው። እሷ እያሰበች ስለሆነ ወሲቡን የምታደርጉት ህመሙ እጅግ በጣም ይቀንሳል። ስለሆነ ግን ሴቷ ለወሲብ በጣም መነሳሳቷን እርግጠኛ ከሆንክ በኋላ ቀስ ብለህ በጣም በዝግታ ነው ያንተን ብልት ወደ ሴቷ ብልት ውስጥ ማስገባት ያለብህ። የመጀመሪያው ላይ quarter የሆነች ወይም ደግሞ አንድ አራተኛ የምትሆነዋን የብልትህን ክፍል አስገብተህ ወደ ሴቷ ብልት ውስጥ ትይዛለህ። ከዛ በኋላ ግማሿን አስገብተህ ደግሞ ትንሽ gap እንድትወስድ ካደረግክ በኋላ ከዛ በኋላ ሙሉን ታስገባለህ። በዚህን ጊዜ የወንዱ ብልት እየገባና እየወጣ ግንኙነት ማድረግ ያለበት በጣም በዝቅተኛ ኃይል ነው። ምክንያቱም ሴቷ የመጀመሪያ ጊዜዋ ስለሆነ፣ የሴት ልጅ ድንግልና ተቀዶ ስለሆነ የወንዱ ብልት ወደ ውስጥ የሚገባው ህመም ሊፈጠር ስለሚችልና በቀጣይ የምታደርጉት ግንኙነት ላይ ህመም አለው ብላ እንድታስብ ስለሚያደርጋት ቀስ እያልክ እያወጣና እያስገባ ግንኙነት ማድረግ ያለብህ። ከዚህ ጋር በተያያዘ lubrication አለ። ሴት ልጅ ያው እንደሚታወቀው foreplay ላይ ብዙ ጊዜ የምትጫወት ከሆነ፣ ከወሲብ በፊት ያለ ቅድመ ወሲብ ጨዋታ ላይ በደንብ አድርጋችሁ የምታጫውቷት ከሆነ ብልቷ እንደሚረጥብ ይታወቃል። ነገር ግን ይህ ነገር naturally ደረቅ ሊሆን ይችላል እና የሴቷ ብልት specially በወሲብ ግንኙነት ላይ ካልተዘጋጀች ብልቷ ሊደርቅ ስለሚችል naturally የምትጠቀሟቸው ቅባቶች አሉ። Olive oil አለ፣ በቀላሉ ሊገኝ የሚችል production ነው። ቪቬ የሚባለውን ካገኛችሁ መልካም ነው። አይዛቤል የሚባል በጣም popular የሆነ ብዙዎች የሚጠቀሙበት ብልት ማለስለሻ አለ። ይህንን በጣም ግንኙነት ላይ የሚከሰተውን ህመም እጅግ በጣም ስለሚቀንስ መጠቀም ትችላላችሁ። በአጠቃላይ ለመከለስ ያህል ወሲብ በምታደርጉበት ሰዓት ልክ ሴቷ ጋር እንደተገናኛችሁ ቶሎ ብላችሁ ብልታችሁን ሴቷ ብልት ውስጥ ማስገባት ሳይሆን ብዙ ነገር ከዛ በፊት ማድረግ አለባችሁ። እንደ ጨዋታ አይነት፣ ቅድመ ወሲብ ጨዋታ አይነት የእሷን እምነት ደግሞ በአንተ ላይ እስክትጥል ድረስ ሁሉን ነገሮች አምና እንድሰጥህ ማድረግ አለብህ። ቢቻል ሙሉ ሰውነቷን በእጅህ እየነካካ ሴቷ ስሜት ውስጥ እንድትገባ ማድረግ አለባችሁ ማለት ነው። ከዛ በተጨማሪ ደግሞ ሴቷ ወሲባዊ ግንኙነት ላይ በጣም ፍላጎት እንዳላትና ስሜቷ ደግሞ እጅግ በጣም እንደተቀሰቀሰ።
እንደሚንቀሳቀስ ማወቅ አለባችሁ። ከዛ በሁለተኛ ላይ ያየነው በጣም ረጋ ብለህ ነው ወሲብ ማድረግ አለብህ። መጀመሪያ ላይ ብልትህን ሩቡን ያህል ታስገባለህ፣ ከዛ ግማሹን፣ ከዛ gap ከሰጠ በኋላ ሙሉን ነው የምታስገባው። በምታወጣበትም ሰዓት በጣም በዝግታ ማውጣት አለብህ ማለት ነው። ለዛሬ የነበረ ቪዲዮ ይህንን ይመስል ነበር። በድጋሚ እስክንገናኝ ሰላም ሁኑልኝ።